እኔ አንድ ቦታ ሰብክ ሄጄ Christ ን በጣም ከፍ አድርጌ ተናገርኩ እና እዛ ሁለተኛው ሶስተኛው ሰው መጣና ጥሩ መልዕክት ነው ግን መሪያችንን ሸፈንከው። Literally እንደዚህ ነው ያለኝ። እና የአንድ ነብይ ነኝ ያለ ሰው guard ኦች ሴቶች አሁን ሆኖ ስለማያውቅ attention ሳብ።
እሱ አይደለም።
አየህ፣ ለምንድን ነው እስካሁን ድረስ guard የነበረው ትልቅ ነው።
እንደ ጋዳፊ ጀመረ ወይ ምናምን ተብሎ
ስለዚህ
እኔ ያንን ወንድም አግኝቼ ሳናግረው ምንድን ነው ያለ፣ እንዴ መረዳቴ ከፍ አለብህ እና አልቻልከውም መገለጤን አለ እና
May I go deep ይላል ደግሞ። ወደ deep ኡ ልግባ፣ ወደ ጠለቀው ልግባ።
ወደ ጠለቀው።
ወደ ጥልቁ ነው
ወደ ጥልቁ እየሄደ
እና እንዳውም እኔ አንዱ ያወራሁት ነገር ኢየሱስን በአየር ላይ ሲመጣ ቀርጬዋለሁኝ በራሴ iPod ምናምን ነገር ብሎ ስለነበር፣ አንደኛ አልቀረጽከውም፣ አትዋሽ። እርሱም መጥቶ ለአንተ show አያሳይህም፣ Show አያሳይህም።
አይቀረጽ።
አንደኛ ነገር ሲጀመር
Necessarily ግን ሲዘፍን የነበረ ሰው church ሲመጣ ጥሩ ድምፁ ጥሩ ሊሆን ይችላል። መዘመር አለበት።
ሰላም ሰላም፣ የተወደዳችሁ የግሎሪ ዞን ሚዲያ እና የቲቲቪ Worldwide channel ተከታታዮች፣ ዛሬም በቲቲቪ ካፌ በቀደምት ፕሮግራማችን ውስጥ ከነበረው የቀጠለውን ክፍል 3 ይዘንላችሁ ቀርበናል። በዚህ ፕሮግራም ውስጥ ደግሞ ብዙ ሀሳቦችን እንደምትቀበሉ፣ እንደምታንሸራሽሩ፣ ለሌሎችም ተደራሽ እንደምታደርጉ እያመንን ቀጣዩን ክፍል ደግሞ በብዙ ደስታ እንድትከታተሉት ግብዣዬን ከወዲህ አቀርባለሁኝ። የራሳችሁን coffee የራሳችሁን ደግሞ ሻይ ይዛችሁ በራሳችሁ ባላችሁበት ቦታ እንድትከታተሉት እየጋበዝኩኝ፣ ሌሎች ደግሞ በመጋበዝ subscribe፣ like፣ share በማድረግ አብራችሁን አገልግሉ። እዚህ ፕሮግራም ላይ በሚቀርቡት ሀሳቦች ላይ ለየት ያለ እኔ ጋ ከዚህ ሀሳብ በተቃራኒ ያለ ሀሳብ አለኝ። ስለዚህ ጋብዙኝ የምትሉ ወገኖች እነሆ በራችንም ልባችንም ክፍት ነውና ጻፉልን፣ ደውሉልን። ተባረኩ። መልካም ቆይታ። So called prophet one of አገኘሁት፣ አውርቼው እባክህን እንደው ታጠፍና ተመለስ፣ ወደ original state ታጠፍና ተመለስ። Normal አይደለም፣ ትክክል አይደለም። እኔ ብዙ fake prophet ኦችን በዓለም ላይ ስዞር አውቃቸዋለሁኝ። በጣም ብዙ fake prophet ኦችን እንደነ አሁን ይሄ South Africa የነበረው እንደ ቡሽሪ፣ እኛም ሀገር እንደመጡት ይሄ አሁን አየር ላይ walk አደርጋለሁ ከላይ በኩል እንደዚህ ይዘው እግር ተቀርጾ ምናምን ነገር ከደረጃ ላይ እንደዚህ ምናምን አይነት ነገር
ቀጭን ገመድ
ምን ይጠቅምሃል?
ሲሆን ምናምን፣ ከዛ በኋላ ይሄ church ውስጥ እሳት ማንደድ እንደነሱ አይነት ነገር these all things are fake።
ምን ይጠቅምሃል?
ስለዚህ እኔ I know በእውቀትም እንደው በማንበብ መጽሐፎችንም በመጽሐፍ ብዙ travel በማድረግም እንደው በልጣለሁ አልኩት እኔ የእውነቱን እና እጥፍ በል እኔን እግዚአብሔር እንደ አንድ እንትን ይሄ round about ይሄ
መንገድ አስቀያሽ ከዛ
መንገድ አስቀያሽ
አዎ ልክ እንደ አንድ አደባባይ እግዚአብሔር እኔን አምጥቶልሃል እና እጥፍ በልና U-turn አድርገህ ተመለስ።
U-turn አድርገህ
አለበለዚያ ግን ዝም ብለህ ከሄድክ ስለምታፍር ሌላም ነገር ደግሞ እውነት ስለማይመስልህ እና ስለምትሳሳት የባሰ ሩቅ መንገድ ነው የምትሄደው አልኩት። አሁን ይህ ሩቅ መንገድ እየሄደው ነው። እና እንደነዚህ አይነት ጉዳዮች አደገኞች ናቸው። የአየር መያዝ፣ attention መሳብ፣ አየር ላይ መቆየት ምናምን የሚባሉ ነገሮች አሉ። እግዚአብሔር ዓለም ውስጥ ካልቆየ
የተለመደ ያልተሰሙ ነገሮችን አሁን ቁጭ ብለው ሻይ ቤት ልክ አሁን እንደዚህ አሁን እኛ ካፌ አይደለም ያለ ነው።
አሁን አንዳንድ ሰዎች አሉ
ካፌ ቁጭ ብሎ የሚያወሩ ሰዎች አሉ። ያልተለመደ ትናንትና ያየሁት ነገር የአንድ ነብይ ነኝ ያለ ሰው guard ኦች ሴቶች አሁን ሆኖ ስለማያውቅ attention ሳብ።
እሱ አይደለም
አየህ፣ ለምንድን ነው እስካሁን ድረስ guard የነበረው ትልቅ ነው።
እንደ ጋዳፊ ጀመረ ወይ ምናምን ተብሎ ውይይት
ስለዚህ አሁን እንዴት ህዝቡን attention ስበዋለሁ? በሴት በቃ ሴት የሆነ ሳንቲም ይሰጣታል። ከስር እንደዚህ ሆና ሆና ትቆማለች። ይሄ ምንድን ነው? የሰውን አእምሮ በምን ላገኘው እችላለሁ? እና እንደዚህ አይነት ሰዎች ወንጌል አገልጋዮች አይደሉም። ከመጀመሪያው መነጋገር ያለብን አዎ ወንጌል ለጥቅማቸው እንጀራ የሚበሉበት ናቸው።
በወንጌል የሚገለገሉ ናቸው።
ደግሞ ረጅም መንገድም አይሄዱም የምናየው ነገር ምክንያቱም ረጅም ዘመን የመጣን ሰዎች ስለሆነ በትክክለኛው መንገድ ይሄ ሌባ አጭበርባሪ አይኑን አፍጦ እየጨፈለቀና እየበላ ወጣቱን ሁሉ እየመንደው እያሰባሰበ እየሄደ ያለ ሰው ጊዜ ነው የሚሰጠን። እግዚአብሔር ጤናና እድሜ ይስጠን። ሁሉም በፍሬያቸው ይታወቃሉ። ትንሽ ጊዜ ነው የምንጠብቃቸው።
ይሄ የተደበቀ motive፣ የተደበቀ ፕላን፣ ይሄ እባብ አይነት shrewd የሆነ spirit ያላቸው ሰዎች ወንጌልን እንደዚህ ፊት ለፊት አድርገው ግን የሚሰሩት ሌላ ስራ ነው። እሱ እግዚአብሔር ራሱ መድኃኔዓለም መስመሩን ስለሚያስይዛችሁ ችግር የለውም። ግን ቅድም ያነሳው ምንድን ነው? በምን እንታወቅ?
ያ የመታወቂያው መንገድ ነው
አሁን ይሄ አንደኛው ይሄ የፋሽን ዓለም ምንድን ነው? ፋሽን ራሱን ራሱን ያዞራል አይደል? ከተማው ላይ ቀይ ልብስ ስትለብስ የመታየት እድልህ ከፍተኛ ነው። ይሄ የ uniqueness spirit ነው። ወይ አንተ ደቀ መዝሙር ከሆንክ፣ የክርስቶስ ኢየሱስ servant ከሆንክ አንተ ላይ ማክበር ያለብህ ጌታ ነው። በቃ ማለት መድመቅህ። እኔ አንድ ቦታ ልሰብክ ሄጄ Christ ን በጣም ከፍ አድርጌ ተናገርኩ እና እዛ ሁለተኛው ነው ሶስተኛው ሰው መጣና ጥሩ መልእክት ነው ግን መሪያችንን ሸፈንከው ነው ያለኝ። እንደዚህ literally እንደዚህ ነው ያለኝ።
What?
እና ይሄ ቃል አይደለም በዶንያ ነበር ያንተን መሪ መሸፈን፣ ምክንያቱም ማፈን ይሄ እንደዚህ አይነት መሪ ክርስቶስ መድረክ ላይ በዛ የሚሉ ሰዎች አሉ።
ማፈን፣ ከዛ አናቱን ማጣት ትንፋሽ እንዲያጥረው።
ክርስቶስ በዛ፣
በኢየሱስ ስም፣
No, no፣ እዚህ ላይ
መስቀሉ በዛ
በኢየሱስ፣
አንዳንድ ጉባኤዎች ላይ ምስክርነት ሲሰጡ ምስክርነት የሚሰጠው ሰውዬ መጀመሪያ ስልጠና ይሰጠዋል።
በኢየሱስ ስም።
ወደ መድረክ ከመውጣቱ በፊት በተደጋጋሚ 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 በየምስክርነት መሀል ላይ የቤተ ክርስቲያኗን መሪ የተባለ አሁን የቤተ ክርስቲያን መሪ እኮ መንፈስ ቅዱስ ነው።
እንዲያነሳ
በትክክለኛው እኔ ወይ የዛ የአዳራሹ መሪ ልበለው አላውቅም። የቤተ ክርስቲያን መሪ ለማለት ለእኔ ራሱ ስለሚከብደኝ ሰውን የቤተ ክርስቲያን መሪ አለልማ። ቤተ ክርስቲያን የሚመራት ክርስቶስ ነው፣ ራሱ እሱ ነው። አሁን drive የሚያደርጋት መንፈስ ቅዱስ ነው። የቤተ ክርስቲያን መሪ ሲባል ግለሰብ አሁን እሱ ይመጣና man of God እንዳለኝ፣ man of God ተናግሮብኝ እሱ ካላለ ሰውየው
ክብሩ ለጌታ ይሁን ነው። እንደው አብርሽ አንዴም ይሁን ችግር የለም። አንዴም ይሁን ነገሩን ነው የምነግርህ።
No, no, no፣ no፣ በተደጋጋሚ
አሁን ጸለየልኝና እግዚአብሔር በዚህ ጸሎት ላይ something happen አድርገዋል ልበል እና እግዚአብሔርን አመሰግናለሁኝ።
ድሮ የዊነር አስተሳሰብ አለ።
ጌታ ወንድማችን እግዚአብሔር ሰው ጸልዮልኝ ጌታ ተጠቀመበትና ፈውሴን ተቀብያለሁ ማለት ክፋት የለውም፣ ክፋት የለውም።
የለውም።
ግን በጥናት
በጥናት ነው።
አንድ ቤተክርስቲያን ሄጄ አገለገልኩ።
ሰውየውን ይሄ እኮ ምንድን ነው መሰለህ ሰውየውን ለማድመቅ
አዋሳ ነው ያገለገልኩት እና ሰውየው የለም ማለት የሚመራው ሰውዬ የለም፣ ወደ ውጭ ሄዶ ነበር። እኔ ያገለገልኩት። እኔ ባገለገልኩበት ጊዜ ጌታ እንግዲህ የሰዎችን እምነት ያከብራል አይደለም። ውሃ ምናምን ይዘው ነበር። ጸለይኩና አንዳንድ ሰዎች vomit ምናምን አደረጉ፣ ተፈወሱ። እና next day እኔ ተመልሼ ወደ አዲስ አበባ መጣሁ። በሳምንቱ እዛ የሚመሰክሩ ሰዎች ቆመው ነበር እና ለካ ምን ተብለዋል? ፓስተር ሙሴ ሊጸልይልኝ እንዳይሉ ተነግሯቸዋል። ዝም ብላችሁ ነው መመስከር ያለባችሁ። እና አንዷ ተሳስታ የጸለይልኝ ግን ሰውዬ እኮ እዚህ የለም አለች አሉ። አያስፈልግም አላት። አያስፈልግም እንደዚህ የኔም ስም የእሱም ስም አያስፈልግም። ዋናው የጌታ ስም ነው መክበር ያለበት። ግን አሁን brand የምንለው ነገር መሰለ ቤተ ክርስቲያን ከምትኖርበት የተልእኮ አቅጣጫ የሚያወጣትና የሚያስታት ነው።
እሱን ነው ልልህም የፈለግኩት እሱን ነው።
አሁን ቤተ ክርስቲያን በተልእኳ በአገልግሎቷ demons ሲወጡ power release ሲያደርግ manifestation happen ሲያደርጉ famous ትሆናለች። የኢየሱስ ክርስቶስ እኮ ዝና በምድር ሁሉ ወጣ እኮ ነው የሚለው።
ወጣ ወጣ ነው የሚለው።
በቃ ያ ነው።
ስታገለግል እኮ ይወጣል። ግን በምን አድርጌ ቤተ ክርስቲያኔን እንድትጠራ ላድርግ ብለህ ስትጀምር ግን motive
ወይስ የኔም አገልግሎት እንዴት ካሉ አገልግሎቶች ደምቆ እንዲወጣ ላድርግ ብለህ እሱ motive ነው እሱ አሁን
እሱ። ስለዚህ እነዚህ አይነት ሰዎች አሁን ወንጌል በትክክለኛው
ማላገጫም እንሆናለና አሁን እኔ አሁን አይተህ ከሆነ እስኪ ደንሱ አይነት ነገር የሚለው ነገር አሁን የቲክቶክ መጫወቻ ሆነዋል። አሁን ስትደንስ 100,000 ይገባልሃል የሚል አሁን እኔ አሁን ይህን አሰራር ልዩ ልዩ ነው በሚለው ጥቅስ አልወስደውም።
አዎ
ምንድነው God is God of order
ያ
ያ
እና አንድ በጣም እግዚአብሔር የስርዓት
ስትደንስ የሚገባ ብር አለ አለ
100,000 አሁን ከደነስክ 100,000 እና ካልደነስክስ
money miracle
50,000 ነው።
አይደለም በባ እንቁልልጭ የገባለትን አይተህ ትሄዳለህ።
አንድ የለም የለም ማለት እንደውም የገባል ይወጣል። ካልደነስክ ያለ ራሱ ይወጣል።
እና ገብቶሃል
ታዲያ ስንት ደናሽ አለ ብሔራዊ ቲያትር፣ እነ ብሔራዊ ቲያትር ያሉ ቀን የሚጨርሳቸው ስንት ዘፋኞች አሉ።
እንዴ? ተወዛዋዦቹ እና አሁን ምኑ መሰለ አንዳንዱ ነገር እኛ አሁን እንደው የካፌ ስለሆነ እንደው እየሳቅን ቁም ነገር እናወራለን፣ እንደው እያዋዛን ለማህበረሰቡ ተደራሽ በሚሆን መንገድ እናቅርበው ከሚል ነገር እንጂ አንዳንዱ ብስጩ ያደርግሃል፣ aggressive ያደርግሃል። እኔ ያንን ወንድም አግኝቼ ሳናግረው ምንድን ነው ያለ፣ እንዴ መረዳቴ ከፍ አለብህ እና አልቻልከውም መገለጤን አለኝ። እና
May I go deep ይላል ደግሞ። ወደ deep ኡ ልግባ፣ ወደ ጠለቀው ልግባ፣ ጥልቅ
ወደ ጠለቀው
ወደ ጥልቁ ነው እንዴ
ነው ራሱ።
ወደ ጥልቁ እየሄደ
እና
ወደ ጠለቀ ይላል። ወደ ጥልቁ እየሄደ
እና መረዳቴ ከበደ አለኝ። መረዳቴ ከበደ፣ የኔ መገለጥ በጣም ከበደብህ ምናምን ነገር አለኝ። እና በተአምር አሁን እንደነዚህ አይነት ሰዎች እንዳውም እኔ አንዱ ያወራሁት ነገር ኢየሱስን በአየር ላይ ሲመጣ ቀርጬዋለሁኝ በራሴ iPod ምናምን ነገር ብሎ ስለነበር አንደኛ አልቀረጽከውም፣ አትዋሽ። እርሱም መጥቶ ለአንተ show አያሳይህም፣ Show አያሳይህም።
አይቀረጽ።
አንደኛ ነገር ሲጀመር፣ ሁለተኛ አለኝ ትላለህ እንጂ ለዘላለም አታሳይም። አለኝ አየር መያዣ ነው እንዴ። እኛ እኮ የከተማ ልጆች ነን።
ብዙ አለ ይላል።
አዎ አለ፣ በጣም ብዙ የቀረጽኩት አለ አለ ተቀምጧል።
እቺ እንትን ናት አየር ማለት psychological mind ይሆናል።
ለዘላለም okay፣ ለዘላለም አታሳይም።
ሌባ ነው ወንበዴ።
ይሄንን አንድ
ሲጀመር ውሸትን በድፍረት መናገር የሌቦች ባህሪ ነው።
የዲያብሎስ character ነው እንጂ የሐሰት አባት ጋራ connection እንዳለ ማሳያው እሱ ነው። Connection አለ already ምንጭህ ከዛ ጋር ተገናኝ ነው።
ድፍረት ውስጥ ጥሩ በጌታ ስም የጌታን ቀርጬዋለሁ። ጌታን አንተ
ጌታ ሲመጣ ቀርጬዋለሁኝ ምናምን ነገር አለ እና ኢየሱስ የሆነ ሰዓት ላይ አዎ ስድብ ነው፣ thank you ስድብ ነው።
ይሄ እኮ blasphemy እኮ ነው። ኃጢአቱ አይሰረይለትም ነው የሚለው።
አሁን walk ሲያደርግ ምናምን ነገር ሲመጣ በ iPad እኔ የቀረጽኩት ምናምን አስቀምጨዋለሁ እና even መብራት ጠፍቶ መላእክቶች ሲደንሱ ሁሉ church ውስጥ ሲያመልኩ መብራት ጠፍቶ ቀርጫለሁ። መብራት ጠፍቶ እነሱ አብርተው ነው ጄኔሬተር ይዘው መጥተው ነው መላእክቶቹ ምናምን። እና አንዳንዱ ነገር ለንዴት የሚጋብዝ ያደርጋል። አሁን እኛ እንደው የካፌ mood ስለሆነ አነሳ ነው እንጂ ግን ማህበረሰባችን መረዳት ያለበት ነገር ምንድን ነው?
ትክክል።
ሁሉ ነገር አንደኛ ወደ እግዚአብሔር ቃል ይመለስ፣ ወደ original ሁሉ ነገር ወደ እግዚአብሔር ቃል ይመለስ፣
ሁሉ ነገር ወደ እግዚአብሔር ቃል ይመለስ።
መፈክሩ እሱ ነው።
ወደ original state ኣችን እንቃና።
አሜን
የተዛነፈው፣ የተዛባው፣ የተጣረሰው እንደዚህ ምስቅልቅሎሹ የሚቃናው በጉባኤ ስብሰባና discussion ሳይሆን በእግዚአብሔር ቃል ቱምቢ መቃናት ሲችል ያን ሰዓት ላይ ነገሮች ሁሉ order by order ይሄዳሉ። ሁለተኛው ነገር የቤተ ክርስቲያን ተልእኮዋ Christ ይሁን።
አሜን።
ተልእኳ ፈረንካ ዝና ምናምን መሆኑ ይቅር። እነዚህ ሁሉ አላፊዎች ናቸው። ክርስቶስ ንቋቸዋል። ንቋቸው ይሄንን እሰጥሃለሁ ሲለው easy in short cut እኮ ለአገልግሎት ከመጀመሩ በፊት ሁሉ ልስጥ ሲለው no አለ። አሁን አገልግሎት ተጀምሮ የሚፈለጉት ነገሮች ዝና፣ ገንዘብ ምናምን አይደሉ። ሳትጀምር በፊት ልስጥህና ከዛ ይዘህ ግባ ሁሉ ብሎ እኮ offer አድርጎታል ሰይጣን።
Yeah.
ግን he said no, he said no። እንደዛ no ብለን እግዚአብሔር provide ያደርጋል። በዚህ ምክንያት ግን በታዛዥነቱ ምክንያት ግን ከስም ሁሉ በላይ የሆነ ስም ሰጠው።
ያ
አየኸው፣ ያለ ልክ ከፍ ከፍ
ከፍ ከፍ አደረገው፣
አሜን
አደረገው። አየህ፣ በአባቱ ቀኝ ተቀመጠ።
በአባቱ ቀኝ ተቀመጠ።
አሜን
የአብን የልብ መሻት fulfill አድርጎ ሄደ።
አሜን
አየኸው፣ ይሄ በቃ ሆነ
የዘላለም ሊቀ ካህን
አሜን።
እና አሁን ተመልከተው። ሌላኛው መስተካከል ያለበት ነገር ሰዎች ከድርጅት ብሽሽቅ ወጥተው በማንነት መገለጥ ላይ ማመን መጀመር አለባቸው። Church የምታመጣቸው ሰዎች ዘፋኝ ከነበረ ድምፅ አለህና ቀልጽ ማለት ሳይሆን ከዛ ምን ውስጥ እግዚአብሔር ይሄን ሰው ፈልጎታል፣ ድኗል ወይ ሰውየው ተለውጧል ወይ ደቀ መዝሙር ሆኗል ወይ?
ስራ ስራ መሆን የለበትም።
አዎ መጥቶ professionalism and spiritualism must be separated።
Yes.
በደንብ ቀይ መስመሩ መሰመር አለ። Blur መደረግ የለበትም፣ መደብዘዝ የለበትም። አሁን professionalism መሆን የለበትም፣ ፈረንካ ማግኛ መሆን የለ
Necessarily ግን ሲዘፍን የነበረ ሰው church ሲመጣ ጥሩ ድምፁ ጥሩ ሊሆን ይችላል። መዘመር አለበት።
እሱን እናነሳዋለን። አሁን የሚቀጥለው ላይ በደንብ ከምናነሳው ነገር አንዱ ማን ይዘምር የሚለውን ነው። ማን ይዘምር
ማን ይዘምር?
አንዱ ማን ይዘምር ነው።
ብለሃል አለ በመንፈስ ይዘምር ብለሃል።
ማን ይዘምር የሚለውን ነገር እሱን አሁን የ next ላይ እሱ ላይ ነው የምናመጣው።
ደስ ያለው ነው የሚዘምረው።
በኋላ ትመልሳለህ።
እሺ
ማን ይዘምር የሚለውን እሱን እናነሳለን።
ደስ ያለው ይዘምር።
እና አራተኛ ላነሳ የፈለግኩት ነገር እና እንደው እንደማጠቃለያ እየተናገርኩ ነው፣ እናንተም ጨምሩበታላችሁ። መስተካከል ካለበት ነገር አንዱ የማንነት ለውጥ ላይ ቤተክርስቲያን መስራት አለባት። ሰዎችን ደቀ መዝሙር እንጂ professional አድርጋ የማውጣት ጉዳይ ላይ፣ የ entertainment ጉዳይ ላይ ማተኮር የለባትም።
Identity crisis ነው።
በመጨረሻ ማጠቃለያ፣ ቅድም ከአዳራሾች ከምናምን ጋራ ከ equipment ጋራ በተነሳው ነገር equipment፣ እነዚህ አስፈላጊ መሳሪያዎች፣ ሁሉ ነገር ምርጥ ነገሮች ያስፈልገናል። ምርጥ ምርጡን ድሮ ለህፃናት እንደሚባለው ምርጥ ምርጡን ለእግዚአብሔር ክብር ማድረግ ክፋት የለውም። በጣም ምርጥ ነገር ነው። ግን በመንፈስ ቅዱስ ሕልውና ጉዳይ ላይ የማትደራደር ተቋምና ምን ታስፈልገናል? አቋም ያላት የክርስቶስ መልእክተኛ የሆነች ቤተክርስቲያን መምጣት አለባት። በብልጭልጩ ነገር entertain ታደርገው ይሆናል። ነገር ግን conviction ን ወይም ለውጥን ስር መሰረታዊ ይሄ paradigm shift ን ልናመጣ ግን አንችልም። እሱን በፍጹም compromise ማድረግ የለብንም፣ ማመቻመች የለብንም የሚሉትን ጉዳይ እንደው እንደ ማሰሪያ ላንሳ ብዬ ነው። የማሰሪያ ሀሳባችሁን አንሱትና ከዛ በኋላ በዚሁ እንጨርስ።
ያ የኔም የማሰሪያ ሀሳብ ምንድን ነው? አጥቢያ ቤተክርስቲያን የሚለውን ሀሳብ ስናየው አንደኛ organic ህያውነት አላት፣ ሁለተኛ organizational ደግሞ ባህሪም አላት፣ ተቋማዊ ባህሪም አላት።
እውነት ነው።
አንክድም። ግን ከተልእኮ አንጻር የሚቀድመው ተቋማዊ ባህሪዋ ሳይሆን ህያው የሆነው ባህሪዋ ነው።
መንፈሳዊ ነው።
መንፈሳዊ ነገሩ መላቅ አለበት ነው። ስለዚህ ቤተክርስቲያን ውስጥ ያለው ነገር ሁሉ ወደ ላይ ነው መላቅ ያለበት። ሌሎቹ ነገሮች ሁሉ ተከታዮች ናቸው መሆን ያለባቸው፣ አጃቢ ነው መሆን ያለበት እንጂ አንደኛ መሆን የለበትም። እና አሁን አንዳንዴ ብሽሽቁም ያመጣው ምንድን ነው? ለምሳሌ ምድራዊ ነገሮች ላይ ትኩረት አድርገው የተሳካላቸውና ያገኙ የተባሉ ሰዎች እንደ በጣም ትልቅ ስኬት ተቆጥሮ ምን church አለ ሌላም አይነት ነገርም ደግሞ ትሰማለህ። ምን church እኮ የለም እኛ ጋር እኮ አይተሃል፣ ህዝብ እኮ 1000 ህዝብ ነው፣ ያውም ጠራ ያለ ህዝብ ደግሞ የሚባል እና የጠራ ህዝብ አለ እና እንደዚህ አይነት አለ።
እግረኛ እንኳን የለም ይለዋል።
በ iPad ምናምን እያሳየ አየው አየው እንትን እኮ አይነት ሌላ ነገር አልናገርም፣ ግን ጠራ ያለ ነው ባጭሩ ይልሃል።
አጭር በቃ እግረኛ እንኳን የለም ይለዋል።
እና ይሄ deviate ማድረግ ነው፣ ከወንጌል ተልእኮ መውጣት ይመስለኛል። ምክንያቱም አንድም ሰው በክርስቶስ ኢየሱስ የዳነ ሰው ዋጋው የከበረ ነው።
የእውነት
በእግዚአብሔር መንግስት የሰው ትንሽ የለም። ለዚህ ነው 99ኙን አስቀምጦ ወደ አንዱ የሄደው። 99 ወንጌል ስርጭት መሆን ይችላል። 99 choir መሆን ይችላል። 2-3 choir መሆን ይችላል። በአሁኑ ጊዜ እንደውም discipleship መሆን ይችላል። 99 በጣም ቆንጆ mini church ትሆናለች። ግን ኢየሱስ እሱን ጉዳይ አንድ ሄደው ምንድን ነው በእግዚአብሔር መንግስት አንድ ሰው ብዙ ነው የሚል ትርጉም የሚሰጠው። ስለዚህ ይሄ መቀናናቱ መጠላላቱ፣
ያለዛ አንድ ሰው ሙላቱም የለም።
አዎ አንዱ ባይመጣ 99ኙ 100 አይሞላም።
ሞቶ አይሞላም።
እና
ሙላቱ ያለው እዛ ጋር ያቺ ዲናር ሲያደርገችልህ እሱ አይደለ?
ተያይዞ መስራት እንጂ ይሄ ለምሳሌ አሁን ያነሳናቸው ማን ትጨፍራለህ፣ ትላለህ፣ ትናገራለህ፣ ምንም ልታመጣ አትችልም አይባልም። እንደዚህ ነውር ነው፣ እንደዚህ አይባልም። ምክንያቱም ቱንቢያችን የእግዚአብሔር ቃል ነው። የሚመለስ ሰው፣ ንስሐ የሚገባ ሰው፣ ሩቅ መንገድ የሚሄድ ሰው። በአንድ ቃል ልደምድም። እኔ ጋር ያለው ችቦ አብርሽ ጋር ሲመጣ ማብራት መቻል አለበት። ካሲሽ ጋር ሲመጣ ማብራት መቻል አለበት። ከዛ የተያያዘ ሶስት ቦግ ያለ ችቦ ነው የሚሆነው። ወንጌል እንደዚህ ነው። ሁላችንም ይዘን ነው የምናበራው እንጂ ራሳ የኔ ባትለኩሰውም የአንተን ይበልጣል እያልክ ልትቀጥል አትችልም። እና በጣም በመያያዝ አንድ ላይ ሆነን ልንሰራ እንችላለን። ሀሳባችን እንግዲህ ምንድን ነው? መለወጥ፣ መቀየር፣ የእግዚአብሔር ልጅ ኢየሱስን ክርስቶስን መምሰል ከዚህ ከምድራዊ ነገር ሁሉ ማትረፊያና የበለጠ ሲሆን ለተልኳችን ደግሞ ግብዓት የሚሆኑ በጣም ብዙ ነገሮች ያስፈልጉናል። ምንም ጥያቄ የለውም። በዚህ አገልግሎት ላይ አያስፈልግም የሚል ድምዳሜ ላይ እንዳትደርሱ ጥንቃቄ ማድረግ አለባችሁ። ክብሩን አንደኛ አድርገን ነው ሌላውን ነገር ሁለተኛ ያደረግነው እና እግዚአብሔር ይመስገን በጣም ምርጥ የካፌ ጨዋታ ይሄ በጣም ድንቅ ነው፣ ተመችቶኛል።
Thank you። ከቡናው ጋር ይጣፍጣል።
አንተ ስለከፈልክበት ነው መሰለኝ በጣም ጣፈጠኝ።
አዎ፣ እና ዘር ነዋ።
እሺ
አብርሽ የምትለው አለ በመጨረሻ?
አይ እናንተ ጨርሳችሁታል።
Wow
ያው ፓስተር ሙሴም ካስሽም ብላችሁታል። ጌታ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ላይ በተራራው ስብከቱ አንድ ከተጠቀሙ ሀሳብ ጽድቅና መንግስቱን ፈልጉ ሌላው
Wow,
ማቴዎስ 6
ይጨመርላችኋል ነው የሚለውና የሚቀድመውን አስቀድመን ያ የቀደመውን ነገር ስንይዝ ያ የቀደመው የያዝነው የቀደመው ነገር የኋላውን ይጎትተዋል።
Wow.
እና ቅድሚያ ልንሰጥ የሚገባውን ነገር ሁሌ ቅድሚያ ብንሰጥ ቤተክርስቲያን በትክክለኛ መልኳ በትክክለኛ ቁመናዋ ላይ ሆና ብርሃናችሁ በሰው ሁሉ ፊት ይብራ አይደለም ያለው፣ ብርሃን ሆነን በዚህ በጨለማው ዓለም ላይ መገለጥ እንችላለን ብዬ አምናለሁ።
Praise God. Thank you so much። በጣም እንደው ግብዣዬን ተቀብላችሁ ስለመጣችሁ፣ ስለተጋበዛችሁልኝ፣ ድንቅ ነገር ስላወራን፣ ከዚህ ነገር ደግሞ እኛም ሌሎችም በየዘመናቱ ሁሉ ለረጅም ዘመናቶች ጌታ ቢዘገይ እኛም በምድር ላይ ብንቆይ እጅግ ጠቃሚ ነገሮችን አንስተናል። የምንካፈላቸውን ብዙ ነገሮችን ተካፍለናል እና ትልቁ ጉዳይ ልክ አሁን አብርሽ ባለው ሀሳብ ጋራ አንደኛውን አንደኛ ባደረግን ቁጥር ሁለተኛው ራሱ ቦታውን ይይዛል።
ትክክል።
ስለዚህ ማስቀደም ያለብንን በማስቀደም እኛ ደግሞ ከጌታ ጋር ሁልጊዜ በመከተል ተከተሉ የተባልነው ኢየሱስን፣ ጽድቁን፣ ፍቅሩን፣ እውነቱን ብቻ ነውና ለሌሎች ነገሮች ቅድሚያ ሰጪነታችንና እነሱን መሪ ማድረጋችንን አራግፈን ብንጥል ክርስቶስ በሁላችን ውስጥ ደምቆ ይጎላል።
Praise God.
ይሄ ትልቁ ጉዳይ ነው። ሌላው የፉክክር ህይወታችንን እርስ በርስ መናቆራችንን ብናቆም ለሰይጣን ትልቁ ራስ ምታት ሆነን እንቀጥላለን። ለእረኛችን ደግሞ ትልቅ እረፍት እንሆናለን። ምክንያቱም ሩጫ ሩጡ እንጂ ተወዳደሩ አልተባለም። መወዳደር፣ መፎካከር እና መሮጥ ልዩነት አለው። በትዕግስት ሩጡ ነው የተባለው። ለምን እኛ አንደኛ፣ ሁለተኛ፣ ሶስተኛ ለመውጣት የተጠራን ሳይሆን ለመጨረስ የተጠራን።
Wow, good point።
ስለዚህ ያንን ይዘን መንቀሳቀስ አለብን። በዚሁ የዛሬውን ፕሮግራማችንንና የካፌ ቆይታችንን ደምድመነዋል። ቤተሰብ እንድትሆኑ አብራችሁን ደግሞ የእግዚአብሔርን መንግስት ስራ እንድትሰሩ እያበረታታሁኝ subscribe፣ like፣ share በማድረግ ለብዙዎች ተደራሽ አድርጉት። እንወዳችኋለን። እስከሚቀጥለው መልካም ቆይታ። ሰላም ለሁላችን ይሁን።
ሻሎም።